በማዕከላዊ ጎንደር ዞን ታች አርማጭሆ ወረዳ ሰው በማገት ወንጀል የተከሰሰው ግለሰብ በ11 ዓመት ጽኑ እስራት እንዲቀጣ የተወሰነበት መሆኑን የዞኑ ከፍተኛ ፍርድ ቤት አስታውቋል። በወረዳው የኪያሻ ቀበሌ ነዋሪ በሆነው ጋሻው አራጋው ማሞ ላይ የቅጣቱ ውሳኔ የተላለፈው ከሌሎች ለጊዜው ካልተያዙ ግብረ አበሮቹ ጋር በመሆን ለአካለ መጠን ያልደረሰ የ14 ዓመት ዕድሜ ያለውን ታዳጊ ወጣትን መጋቢት 9 ቀን 2013 ዓ.ም. በማገቱ እንደሆነ ተመላክቷል። የፍርድ ቤቱ የሕዝብ ግንኙነት ባለሙያ ወይዘሮ ማስተዋል ወርቄ ለኢትዮጵያ ዜና አገልግሎት እንደተናገሩት ግለሰቡ በወረዳው ጭልቂና ቀበሌ አቦ ገዳም አካባቢ የማይገባ ጥቅም ለማግኘት ታዳጊ ወጣቶችን ከመኖሪያ ቤቱ ከተኛበት አፍኖ ወደ ጫካ በመውሰድ ጉዳት ማድረሱን በአቃቤ ሕግ ምስክሮች ተረጋግጦበታል። ተከሳሹ ወደ ታጋች ቤተሰቦች ስልክ በመደወል 200 ሺህ ብር ካልከፈላችሁ ልጁን አንለቀውም በማለት ገንዘብ መጠየቁን በአቃቤ ሕግ የሰውና የሰነድ ማስረጃ መቅረቡን አስረድተዋል። ከፍተኛ ፍርድ ቤቱ የተከሳሹን የእምነት ክህደት ቃሉን ሲቀበል ተቃውሞ የለኝም፣ የወንጀል ድርጊቱንም አልፈጸምኩም በማለት ክዶ ተከራክሯል። ሆኖም በአቃቤ ሕግ ማስረጃ ጥፋተኛ ሆኖ በመገኘቱ የቤተሰብ አስተዳዳሪና ከዚህ በፊት የወንጀል ሪከርድ የሌለበት መሆኑን ፍርድ ቤቱ ግምት ውስጥ በማስገባት ትናንት በዋለው የወንጀል ችሎት የቅጣት ውሳኔውን እንዳስተላለፈ ወይዘሮ ማስተዋል አስታውቀዋል።